ታላላቅ የሳይንስ ተመራማሪዎች በጥንት ዘመን እነዚህ ግዙፍ ሰዎች አሉ ይላሉ። በእርግጥም አሁን አሉ። በሚገርም ሁኔታ ያረፉበት አሻራ፣ የአጽማቸው ግዝፈት እንዲሁም የሚጠቀሙበት ዕቃ አይናችንን ሳናሽ እንድናመን ያደርጉናል። በዛሬም ቪዲዮ ይህን ላስቃኛችሁ ወደድኩ። ቪዲዮን ከመጀመራችሁ በፊት like በማድረግ ጀምሩት። አንደኛ፣ The Chinese Giant ይባላል። በውጮቹ በ2017 በአርኪኦሎጂስቶች የተገኘ ግዙፍ አጽም እንመለከታለን። ይህም ሻዶ ቻይና ውስጥ የተገኘው የቻይና አርኪኦሎጂስቶችም የዛሬ 57 ዓመት በፊት እነዚህን ግዙፍ ሰዎች እንደሚኖሩ ይናገራሉ። ይህ በምስሉ የምንመለከተው አጽም ከተለመደው ሰው በጣም ግዙፍ ነው። ርዝመቱም 1.9 ሜትር ያህላል። የዚህ ይብሳል አልኳችሁ የ alien አጥንት። የፔሩ አርኪኦሎጂስቶች በሚገርም ሁኔታ ይህን ግዙፍ የ alien አጥንት ሊያገኙ ችለዋል። በሚገርም ሁኔታ እነዚህ alien ኦች 20 ጫማ ወደ ላይ ከፍታ ነበራቸው። የሚገርመው ነገር አጽሙ እስካሁንም ጠንካራ ነው። በአሁኑ ሰዓትም ፔሩ ውስጥ እንደዚህ ሆኖ ቅርስ ይገኛል። እናም ሳይንቲስቶች በሚገርም ሁኔታ መርምረው የእውነትም alien እንደሆነ አረጋግጠዋል። ሶስተኛ፣ ግዙፉ አጽም። ይህ ግዙፍ አጽም የተገኘው ሳውዲ አረቢያ ውስጥ ነው። እስካሁንም ካየነው እጅግ በጣም ግዙፍ ነው። ይሄኛውም የሳውዲ ሰዎችም ስለዚህ አጽም ብዙ መላምቶች አሏቸው። ከነዚህ መካከል ፈጣሪ ትልቅ powerful የሆኑ ሰዎችን ፈጠረ። እናም እነዚህ ሰዎች እርስ በርስ መገዳደላቸው ከዛም ፈጣሪ ያጠፋቸው። እንዲሁም ሌሎች መላምቶች አሏቸው። አራተኛ፣ በህንድ የተገኘው ግዙፉ አጽም። በህንድ የሚገኙት አርኪኦሎጂስቶች በሚገርም ጥበብ ከተለመደው ሰው ወጣ ያለ ይህን ግዙፍ አጽም ለዓለም አሳይቷል። እነዚህ አጽም ርዝመታቸው ምን ያህል ብትሉኝ 18 ጫማ ወደ ላይ ከፍታ አላቸው። ይህም በህንድ ካሉት ግዙፍ አጽም አንዱ እንዲሆን አድርጎታል። እነዚህ አጽም ምን ያህል ግዙፍ እንደሆኑ እዚህ ምስል ላይ ስናይ ከሰዎቹ አንጻር ጉድ ያስብላል አልኳችሁ። አምስተኛ፣ ባለቀይ ጸጉሮቹ ግዙፉ ሰዎች። አርኪኦሎጂስቶች ሎቬሎክ ኔቫዳ ውስጥ ይህን ግዙፍ አጽም ሊያገኙ ችለዋል። ይህም በውጮቹ በ1930 የድንጋይ ዋሻ ውስጥ ተገኝተዋል። አጽሙ ሲገኝም በዛ ዋሻ ውስጥ ብዙ ወርቆች፣ ንጥረ ነገሮች አብሮ አግኝተዋል። የዋሻውም ስም ሲቲካ ይሉታል። ምክንያቱም አጽሙ ራሱ ወደ ቀይ ነበር የሚጠጋው። በዚህ ዋሻ ውስጥ ደግሞ የሌለ ነገር የለም አልኳችሁ። ወደ ውስጥ እየዘለቅን ስንመጣ ባለ 6 ጫማ ርዝመት ያለው አጽምም እናገኛለን። ስድስተኛ፣ ባለግዙፉ የእግር አሻራ። ለማመን በሚከብድ ሁኔታ በግዝፈት የሚበልጥ ተመሳሳይ የሰው እግር ቅርጽ ያለው ከ100 ዓመት በፊት በሳውዝ አፍሪካ ውስጥ ተገኘ። እንግዲህ የእግር መርገጫው ብቻ 1.2 ሜትር ይረዝማል። እንዲሁም ሙሉ ርዝመት በሚገርም ሁኔታ ደግሞ 27 ጫማ ርዝመት አለው። በጣም የሚገርም ነው። ሳይንቲስቶችም ይህን የእግር ቅርጽ ከ3 ቢሊዮን ዓመት በፊት እንደነበሩ ይናገራሉ። ሰባተኛ፣ ምዕራብ ቨርጂኒያ ውስጥ የተገኘው ግዙፉ አጽም። በአርኪኦሎጂስት ጥናት በውጮቹ በ1938 እጅግ በጣም ግዙፍ አጽም ሊገኝ ችሏል። እነዚህ አጽሞችም እያንዳንዳቸው 8 ጫማ ርዝመት አላቸው። ስምንተኛ፣ ኢኳዶር ውስጥ የተገኘው ግዙፉ አጽም። በአማዞን ጫካ ውስጥ ይኖራሉ ተብሎ የሚታሰቡ ሰዎች ናቸው። ይኖራሉ ተብሎ እንዲገመቱም ከተደረጉ መካከል ባለ 260 ጫማ ርዝመት እንዲሁም ወደ ጎን ደግሞ 260 ያለው ይህ ቅርጽ በጥንት ዘመን በ normal ሰው እጅ ይሰራል ተብሎ ለማመን ይከብዳል። እንዳለ ቅርጹ ድንጋይ ነው። ወደ ውስጥ ስንመለከት ደረጃ ያለው ቅምም ተደርጎ የተሰራ ቤትም ነው። ከዛ በስንተኛው ዘመን ተገኘ ብትሉኝ በ1964 ይህን ግዙፍ አጽም ሊያገኙ ችለዋል። ዘጠነኛ፣ የቫምፓየሮች አጥንት። ቡልጋሪያ ውስጥ አርኪኦሎጂስቶች ይህን አጥንት ሲያገኙ ችለዋል። እነዚህ ሰዎችም በዚህ በጥቁር ባህር አካባቢ ይኖራሉ፣ ማለትም ይኖሩ ነበር።
10ኛ የቢመስ ድንጋይ በህንድ ውስጥ ይገኛል። በእነሱ ቋንቋ ፓውንች ይባላል። ጂኦሎጂዎችና አርኪኦሎጂስቶች እነዚህም ብለው ያምናሉ። ራሂና የሚባል ግዙፍ ሰው እንደነበረ፣ ርዝመቱም 12 ጫማ እንደሚያህል፣ ይህም ሰው ደግሞ የሚጠቀመው ምግብ ወይንም ለማብሰል የሚጠቀመው ድንጋይ እንደነበረ አጥንተው አረጋግጠዋል። እንግዲህ Yo፣ የዛሬን አጠር አድርጌ እንግዲህ በዚህ አበቃሁላችሁ።